ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን በወቅታዊ ጉዳይ ዝግጅቱ ዛሬ ይዞ ቆይታን ያደርገው የማህበራዊ ሚዲያ ላይ የምናደርጋቸውን ተሳትፎ በስፋት እንዳስሳለን። ማህበራዊ ሚዲያን ከሚመሩት የፌስቡከሮች ደግሞ አንደኛውን እንግዳ ይዤላችሁ መጥቻለሁ። ይህ እንግዳ እንግዲህ ምናልባት ለመልካምም ሲሆን እንደኛ ሀሳብም ሲናገርም ደፈር ብሎ ሲናገርም ወደኋላ ለጠጥ ብሎ ከፊቱ ደረት ላይ መስቀል አድርጎ የምንመለከተው ዮኒ ማኛ ነው የዛሬ እንግዳችን። ዮኒ እንግዳችን ስለሆንክ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ ነጋሽ፣ ከልብ አመሰግናለሁ።
መልካም። ዮኒ ማኛው ሲባል ሰዎች በምን ይገልጹታል ብለህ ታስባለህ? ምንድን ነው የኔ መገለጫ ብለህ ታስባለህ?
የኔ የተለያዩ ነው። የሚገርምህ ያው ኢትዮጵያውያን ስንባል የተለያዩ አይነት ስሞች በተለያዩ አጋጣሚ ይሰጠናል እና አንዳንዱ ተጽዕኖ ፈጣሪ ይላል፣ አንዳንዱ ዥዋዥዌ ይላል፣ አንደኛው ደግ ሰው ነው ይላል፣ አንደኛው ቤተሰብ አክባሪ ነው ይላል። የተለያዩ የዩቱብ ጥረተኛም አለ። የሌለ ነገር የለም። ብቻ በእያንዳንዱ ነገር ያለንበት ጉዳይ አለ። ግን in general overall ነገሮች ተስተካክለው ተስተካክለው አሁን በጥሩ መልኩ ህዝቡ እያየኝ ይገኛል እና እሱ ላይ ነው more focus እያደረኩ ያለሁት። ወደ ጥሩ ነገር ይዘነው መጥተናል።
መልካም። እንግዲህ ሰዎች እንደዚህ ይሉሃል። አንተ ግን ዮኒ ማኛ ማን ነው ብለህ ትናገራለህ? ማን ነው ብለህ ትገልጻለህ ራስህን?
እኔ የምገልጸው የህዝብ ድምፅ ነኝ ብዬ ነው የምገልጸው ራሴን። የኢትዮጵያውያን ህዝብ ድምፅ ነኝ ብዬ ነው የምገልጸው አቅሜ በቻለ መጠን።
ኢትዮጵያን በደንብ ታውቃታለህ?
ኢትዮጵያን በደንብ ታውቃታለህ ለማለት እንዴት ማለት በግልጽ ብትጠይቀኝ ደስ ይለኛል።
አዎ፣ የኢትዮጵያን ህዝብ ድምፅ ነኝ ስላልክ ኢትዮጵያ የተለያየ ፈርጅ አላት። ባህል፣ ሃይማኖት፣ ቋንቋ፣ መልክዓ ምድር፣ የሰው አስተሳሰብ፣ አለባበስ፣ አመጋገብ፣ ፍልስፍና፣ ብዙ ነገር እና ለየትኛው ማህበረሰብ ነህ አንተ ድምፅ ነኝ ስትል እነዚህን በደንብ ታውቃቸዋለህ በእያንዳንዱ ነገሮች?
Yeah፣ ለምሳሌ የኢትዮጵያዊነት መሆን የተለያየ color እንዳለው ማንም ኢትዮጵያዊ ይገልጸዋል። በተለይ የምወድላት ከኢትዮጵያ ነገር ለዚች በማንም ሳትደፈር በማንም ሳትጨቆን የራሷን ቅርጽ የራሷን ማንነት ይዛ የመጣች ማንነት አላት ኢትዮጵያ። የነብር ዥንጉርጉርነቱን ኢትዮጵያ ደግሞ ማንነቷን color ዋን የሳተችበት ጊዜ የለም። በአጋጣሚዎች የሚፈጠሩ ችግር አሉ እንጂ በባህልም ቢሆን ባህሌን የጠበቅኩ ሰው ነኝ። በዜግነትም ቢሆን ዜግነቴን የጠበቅኩ ሰው ነኝ። በኢትዮጵያዊነት ደግሞ ኢትዮጵያዊነቴን የምጠብቅ ሰው ነኝ ብዬ አስባለሁ። ኢትዮጵያን በየትኛውም ዓለም ላይ በመጥፎ አስነስቻት የማላቅ ሰው ነኝ። ስለዚህ ኢትዮጵያዊነት በዛ ይገለጻል ብዬ ነው የማስበው። አሜሪካን ሀገር በምኖርበት በስራዎቼም አንጻር ትልቁ ቅድሚያ የማሰጠው ሀገሬን እንደሆነ ብዙ ከኔ ጋር የሚሰሩ የስራ ባልደረቦቼም ይናገራሉ። የዚህ ሀገር ዜጎችም ቢሆኑ ብዙ የኢትዮጵያን አስጨብጫለሁ እና ለኢትዮጵያ ያለኝ ግምት ከምንም ከምንም ከማንም በላይ ነው። በዛ ነው የምገልጸው።
ምን ያህል ጊዜ ሆነ የማህበራዊ ሚዲያ ተጠቃሚነት ከጀመረ?
ወደ 7 ዓመት አድርጎኝ። አጀማመሬ እንዲያውም በጣም ዝምተኛ ሰው ነበርኩ። እውነት ለመናገር ያው ከጓደኞቼ ከቤተሰብ ውጭ ብዙ የምናገራቸው ነገሮች አልነበሩም። ግን ኢትዮጵያ ላይ በነበረው በቀድሞ ስርዓት ትንሽ ብዙ ሰው ቅሬታ ሲያሰማ ሳይ እና ለካ ውጭ ወጥቶ መናገር ይፈራ ነበር። የማውቀውም ሰው የለም። Social media ላይ ወጥቶ በቪዲዮ ደፍሮ የሚናገርም ሰው አልነበረም እና ብዙ ችግሮች ይፈጠራሉ ብለው ሲያስቡ እኔ ደግሞ ነፃነት ያለበት ሀገር ላይ ስለምኖር ድምፄን በማሰማት ምንም አይነት ችግር እንደማይፈጠር ስለማቅ ያንን ድምፄን ለህዝብ በመውጣት የዛሬ 7 ዓመት ጀመርኩት። ነገሮች ያው እዚህ ደረጃ ደርሰዋል እስካሁን በምናይበት ደረጃ።
ምን ያህል ተከታዮች አሉ ዮኒ? የአንተ ተከታዮችስ እነማን ናቸው?
በተከታዮች ደረጃ ስንሄድ፣ I mean በታየው ደረጃ ከሄድኩኝ ወደ 70 ሚሊዮን view በዩቲዩብ አለው። በፌስቡክ ደግሞ every time monthly statistics ኡን ይሰጠኛል፣ stat አለው። በሱ በ monthly ከ12 ሚሊዮን በላይ ሰው የኔን ቪዲዮ ይመለከታል ብሎ ይነግረኛል። So በተከታይ ደረጃ በፊት የነበረ ነበር ፌስቡክ ወደ ከ300,000 በላይ ነበረ። For some reason scam ተደርጌ እንደገና ሌላ አዲስ ፌስቡክ አውጥቼ እንደገና 270 ምናምን ሺህ follower አለው within couple of years። በዩቲዩብ ከመጣ ደግሞ አንደኛው ወደ 350,000 ያለው፣ አንደኛው ደግሞ አዲስ የጀመርኩት በአዲስ አመት ወደ በ20 ቀን ውስጥ ወደ 40 ምናምን ሺህ subscriber አለው። ስለዚህ overall ጥሩ ተደማጭነት አለኝ ብዬ አስባለሁ።
የዚህ የማህበራዊ ሚዲያ ተጠቃሚዎችህ ተከታዮችህ መቼ መቼ ነው ቶሎ የሚጨምሩልህ ወይም ደግሞ ብዙ ተከታይ ያገኘሁበት ብለህ የምታስብበት ጊዜ መች ነበር? ምናልባት በሀገራችንም ከ2 ዓመት በፊት እንግዲህ ለውጥም ነበረ። በዛን አካባቢ ነው፣ ከዛም በኋላ ነው፣ ከዛም በፊት ነው? እስቲ አጋጣሚውን ንገረን።
በጣም የሚገርም ከዛ በፊት ነው። ማለት ማንም በማይናገርበት ሰዓት ብቸኛ ሰው ስትሆን፣ ማንም ሰው ባልደፈርበት ሰዓት ስትደፍር የዛ ጊዜ ነው አዳማጩ ምን የምታገኘው። አሁን ሁሉም አክቲቪስት መሆን ይፈልጋል። ሁሉም YouTuber መሆን ይፈልጋል። ሁሉም ፌስቡክ ላይ ታገኘዋለህ። ሁሉም አለ። በአሁኑ ሰዓት ግን ሰው በሌለበት ሰዓት፣ ሰው ድምፅ በሚፈልግበት ሰዓት፣ በዛ ሰዓት ድምፅ ከነበርክ እና ሰው ጋር ከተላመድክ ማን መጥቶ ምን እንዳለ፣ ማን መጥቶ ምን እንደሰራ ሰው ስለሚመሰክር በዛ ሰዓት ያለው ነገር ነው እስካሁንም positively ሰው እያየኝ የሄደው ብዬ የማስበው። ነገሮችንም እያስተካከልኩ ነው የሄድኩት። በፊት harsh የምሆንበት ጊዜ ነበረ። ከልብ የምናደድበት ነገር ነበረ። ሰው እንዴት understand አያደርገኝም? ለራሱ እየጮህኩለት፣ ለራሱ እየተበደለ እኔ እየጮህኩለት እንዴት ነው ከኔ ጋር የሚጋጨው በሚለው ብዙ አተካራ ውስጥ ገብተን ነበር። ግን mellow እየሆን ቀስ እያልኩ ነገሮችን በማስተካከል ወደ ጥሩ መስመር ወስጄዋለሁ። አሁን በብዛት የምታየው feedback ኡ so far is positive so far በአሁን ሰዓት ማለት ነው።
እንግዲህ ዛሬ ምንም የማናወራው ነገር የለም፣ የምንደባበቀው ነገርም የለም። በደንብ ነው።
በደስታ በደስታ፣ no problem።
በጣም ጥሩ። ዮኒ ከዚህ ከፌስቡክ ከዩቲዩብ በወር ስንት ያገኛል?
የሚገርም ሲጀመር ምንም እንደዛ አይነት ነገር ታስቦ አይደለም ታውቃለህ። ስጀምረው ግን overall ነገሮች እየተቀየሩ ሄደው give or take በአመት ነው በወር የምጠይቀኝ?
ግድ የለም፣ በወር ከፋፍሎና የአመቱን እኛ እናሰለዋለን።
እንግዲህ በኢትዮጵያ ልትመታው ነው አይደል? ወደ 10 ምናምን አይጠፋም ልበልህና
ምንድነው ሺ ሚሊዮን?
በሺዎች ምናምን እናስበው እና ከዛ ይቀጥላል አንዳንዴ።
እንግዲህ ያነሳንበት ዛሬ በእያንዳንዱ ምክንያት አለ፣ ሁሉ ነገሮች አሉ። ዮኒ ማኛው ምንድን ነው እሱ ፍላጎቱ? ሀገር ነው፣ ምንም ጥርጥር የለውም። መጀመሪያ ላይ ሀገር ውስጥ ግን ብዙ የምንከፋፍላቸው ነገሮች አሉ። ገንዘብ ነው፣ ፖለቲካ ነው፣ ሃይማኖት ነው። የትኛውን ነው የእሱ ፍላጎት የዮኒ ማኛው?
የእኔ ፍላጎት ምንድን ነው? የህዝብ ነገር በሁሉም ነገር ኢትዮጵያ አሁን ምንድን ነው conservative ሆነናል ማለት በሀሳብ ደረጃ በ comment conservative ነን። በተግባር ስንታይ ግን በጣም የተለየ ነገር አለ። ለምሳሌ መንገድ ላይ መጸዳዳት normal ሆኖ መንገድ ላይ ዳቦ መብላት የሚያስቀይምበት ነው ያለ ነው። ትሰደባለህ መንገድ ላይ ስትበላ እንጂ ስትጸዳዳ የሚሰድብ የለም። እነዚህ አይነት ችግሮች አሉ። እውነቱን መናገር የሚያስደነግጥ በጣም ነገር አለ። ሰው እየታረደ ሰው እየተገደለ እያየ አንተ ግን ስለዛ መናገር አንተ ነህ የምታባላው የሚል አይነት እንትኖች ይነግሩሃል። እና አንዳንዴ ምንድን ነው እኔን የማያውቁኝ እኔ ምንነቴን የማያውቁ ሰዎች ጋር መጥቼ በሰላም በፍቅር ከዓለም ህዝብ ጋር እየኖርኩኝ የኢትዮጵያ ህዝብ ወንድማማች ሆኖ ተዋልዶ ተፋቅሮ ስንት ታሪክ አብሮ ሰርቶ ኢትዮጵያን አቁሞ እንዴት መብት ይነፈገዋል? የመናገር፣ የመስራት፣ የመንቀሳቀስ፣ ከአካባቢ ወደ አካባቢ የመንቀሳቀስ እንዴት መብት ይነሳል በሚል ነው ትልቁ እንትን። የእኔ ፍላጎት ምንድን ነው? ሁሉም በመብቱ ተጠቅሞ ኢትዮጵያ ላይ በችሎታው መስራት የሚችልበት፣ በሃይማኖት የሚከበርበት፣ ሁሉም በስርዓትና በመልካም ነገር መልካም ሀገር የምትሆንባትን ነው የምመኘው። እኔ side የሚይዘው በማንኛውም በፖለቲካ side የያዝኩበት አጋጣሚ የለም። Side አልይዝም። ጥሩ ሲሰሩ መልካም ሰርታችኋል እላለሁ፣ ካልሰሩ ደግሞ ተቻለሁ። ያ ነው የኔ።
ዮኒ፣ እኔ በግሌ ከትላንት ይልቅ ነገ ያሳስበኛል።
ልክ በሀገርም ምናልባት በምንሰራቸው ፕሮግራምም እኔም በምሰራቸው ፕሮግራም በብዛት ትላንትን ወቃሽ አይደለሁም። ነገ ግን የተሻለ ነገር እንዲኖረን ዛሬ እውነት ስለሆነ በጋራ እንድንራመድ ነው ብዙ የማበረታታው። ዛሬ ከአንተ ጋራም ቆይታ ስናደርግ የነገውን ዮኒ፣ የነገውን ነጋሽ፣ የነገውን ሀገርና የነገውን ሕዝብ ብቻ ነው ማየት የምፈልገው። ትላንትናችን ሁላችንም በተለያየ መልኩ ከተወቃሽም ከተመስጋኝም ላናልፍ የምንችልባቸው ምክንያቶች አሉ። ዮኒ እንዲህ ነበረ ብዬ ብዙ ማውራትና ማምጣት አልፈልግም። ግን ዮኒ መሆን የሚፈልገው ምንድን ነው የሚለውን ብዬ መጠየቅ ነው የምፈልገው። ብዙ ተከታዮች አሉ። ብዙ መስራት የምትችላቸው ነገሮች አሉ። ነፃነት ላንተ ምንድን ነው እሱ?
ነፃነት ለእኔ ማለት በሀገር ደረጃ ከወሰድከው በሰላም ገብተህ መውጣት ከምንም በላይ ነው። በሰላም ገብተህ በሰላም መውጣት፣ ሀሳብን መግለጽ። ሀሳብን ማለት ለምሳሌ በመንግስት ላይ ትችት ሊኖር ይችላል፣ ወይም ደግሞ ጥሩ ነገር ማድረግ ትፈልጋለህ። ሀሳብን በነፃነት መግለጽ የመቻል ነገር ትልቁ ሁለት ነገሮች የተሰጠ ነው። ማን የማትጠይቀው ማንነት ነው ያ። ስለዚህ እነዚህ ነገሮች ኢትዮጵያ ላይ በእኩልነት የመኖር ማንነት እስካልፈጠርን ድረስ ኢትዮጵያ ላይ ሰላም ልንሰጣት አንችልም። ስለዚህ የእኩልነትን መንገዱን የማሳየው በምንድን ነው? እኔ ተለጣፊ በመሆን አይደለም፣ ከህዝብ ጋር በመሆን ነው። አብሬ ወረድ ብዬ ነው የምሰራው እኔ ካየኸኝ እንጂ ራሴን እዛ ሰቅዬ ከሆነ ባለስልጣን ጋር ታይቼ ምናምን የማረጋቸው ነገሮች ብዙ የሉም። ከህዝቡ ጋር ወርደ ከወጣቱ ጋር ወርጄ ነው የምነጋገረው። እኔ page ላይ የሚመረጥ ሰው የለም፣ ሁሉም እኩል ነው እኔ page ላይ ማለት ነው። እና ቅድሚያ የምሰጠው ቅድሚያ እንትን የምለው ነገር የማዳላው ነገር የለም። እንደዛ አይነት ኢትዮጵያ ነው መፈጠር አለበት ብዬ የማምነው እኔ። ማንኛውም በተወሰነ ስልጣን ያለ ፈላጭ ቆራጭ ነው ኢትዮጵያ ውስጥ የነበረው ከበፊትም ጀምሮ፣ አሁንም ሳይሆን ከበፊትም ጀምሮ የነበረው ስልጣን ያለው ገንዘብ ያለው እንደፈለገ ማድረግ የሚችልበት፣ ገንዘብ የሌለው ስልጣን ዘመድ የሌለው ምን የሌለው ደግሞ የሚጨቆንበት ሀገር ሆኖ ነው። እስከ መቼ ነው በዛ የምንቀጥለው? ያንን ነገር መቀየር የምንችለው ጊዜው ያላቸው ሰዎች ናቸው። እነዚህ ሰዎች የህዝብን ደህንነት የህዝብን ሰላም ማስከበር ከቻሉ፣ እኔ ምንድን ነው ኢትዮጵያ ሰላም መሆኗን ከፈለግኩ ያን ነገር ነው ማስተላለፍ የምፈልገው እና ያቺን ኢትዮጵያ እንድትቀጥል ነው የምፈልገው። ያ ማንነታችንን ለምንድን ነው የምንዘረፈው ነው የኔ ትልቁ ከመንግስትም ጋር ከሌሎች አክቲቪስቶችም ጋር political እንትኖችም ጋር የሚያጨቃጭቀኝ ማለት ነው።
እንግዲህ ትላንትን ብዙ አናነሳውም ብለናል፣ ግን ገረፍ አድርገን ለመመለስ ያህል ብዙዎች ሲያስቡ ሲያወሩ ዮኒ ተሳዳቢ ነው፣ ምናልባትም የሚመርጣቸው ቃላቶች የሉም፣ ከባድ ነው ይላሉ። እና ፈልገህ ነው ወይስ ሰዎች በዚህ መልኩ ሲሆን ይከተሉኛል ብለህ አስበህ ነው? ለምንድን ነው የምትሳደበው?
ጥሩ፣ የእኛ ሰው የሚገለውን ትቶ መቼም የሚነግረውን ነው ብዙ ጊዜ የሚያወራው። ገብቶሃል? ገደለኝ ብሎ መጥቶ የሚከሰ የለም። ሰደበኝ ብሎ ግን ሁሌ ሲወቅስ ታገኘዋለህ። ብዙ ጊዜ ያለው እንደዛ ነው። ከገደለው ይልቅ ለምን እንደዚህ ተሰራ ብሎ ያጠፋውን ሰው የተናገረ ሰው ይኮንናል። ዳሶስ ሁለተኛ ደግሞ የእኛ ሰው ሁልጊዜም breaking news ወዳጅ ነው። መልካም ዜና ከምታወራለት ይልቅ ለምሳሌ አንተ ዱቄት ስትለው ቁጭ ብሎ የሚሰማ ህዝብ ታመጣለህ። Attention የሚሰጠው ለ negative እንደሆነ completely understand አድርጌዋለሁ። የኛ ህዝብ ለ negative ነገር 100% ሰው ተፈለጠ፣ ሰው ተቆረጠ፣ ሰው እንደዚህ ሆነ ብለህ ስታወራው የሚሰማ እንጂ አረ ይሄን ነገር እናርግ እስቲ እንደዚህ እንርዳ ምናምን ሲባል ብዙ አይወራልህም። አሁን ዮኒ ማኛ እንደዚህ ረድቷል፣ እንደዚህ አልቅሷል፣ ከወገኖቹ ጋር ተገናኝቷል፣ መስማትም አይፈልግም ሰው። ዮኒ ማኛ እንደዚህ ያለ ግን እሱ ከፍተኛ ቦታ አለው። This is the biggest problem we have። እኛ ስድብ የገደለው ሰው ሰምቼ አላውቅም። ቆንጨራ ሲገል አይቻለሁ። በሚስማር እንትን ያለ ዱላ ቀጥቅጦ ሲገል አይቻለሁ። ስድብ በዮኒ ማኛ ስድብ ሞትኩኝ ያለ ሰው ካለ ግን ታመጣልኝና መቼም ለፍርድም ብቀርብ ደስ ይለኛል።
ሌላው ከአንተ ጋር interview ለማድረግ ስሞክር የገረመኝን ነገር ላንሳ። ዮኒ ተሳዳቢ ነው፣ ምናልባት ልቃፍ ነው ከሚሉት ባለፈ ሌላ ስብዕና አለ። በአንድ ብቻ በአንድ ስልክ ጥሪ የእርዳታ ስራዎችን ስትሳተፍ ሁሉ ተመልክቻለሁ። ምናልባት የጌዲዮ ተፈናቃዮች ላይ ይመስለኛል ባልሳሳት። ከዚህ ጋር ደግሞ የሚያገናኝ ያንተው ሞክሼ ዮኒ ቬጋስ የሚባለው ነው። ዮናስ ወይም ዮኒ ማኛ የደግነት ልብም አለው ማለት እንችላለን።
እንግዲህ በአንድ ነገር ብቻ አይደለም እኔ በለጋሽነት የሞከርኩት።
ብዙ ናቸው ላንሳብል ነው። አሁን ስለ ኢትዮጵያ ዝም አንልም ብሎ
ያ ምንድን ነው፣ በለጋሽነት ዛሬ አይደለም ከድሮም ጀምሮ የምታወቅበት ነገር ነው። ግን ወጥቼ እንደዛ ማውራቱ ይሄን አረኩ ይሄን አረኩ ማለቱ አስፈላጊ ስላልነበረ ነው። ግን እየቆየ ሲሄድና ሰዎች በይሉንታ የሚያመጡትን ነገር ስታይ ሰዎች ራሳቸው ማውጣት ይፈልጋሉ። ይሄንን ማንነትህን ሰው ቢያቅል more ተወዳጅነት ታመጣለህ የሚባል ነገር አለ። የእኔ ደግሞ ባህሪ እኔ ብዙ ሰው ሲወደኝ አልወድም። That's the way I am። ምንም ምንም የሚሰጠኝ ትርጉም የለም። ለምን መሞካሸት ለእኔ ምንም ማለት አይደለም። Just keep the reality። በእኔ የማምነው ምንድን ነው፣ የውሸት ተወድጄ የሚቀብረኝ ሁለት ሰው ከሆነ ምንም ትርጉም የለው። የእውነት የሚወድ የእውነት የሚያከብር ሰው ነው መፍጠር ያለብን። ለመወደድ ማንም የሆነ ወይ አንድ አርቲስትን ልትወድ ትችላለህ፣ ግን አንድ ነገር ቢሆን አትደርስለትም። የሆነ ሰው ልታደንቅ ትችላለህ፣ በሆነ ነገር ሲሆን አትደብ። እኔ ጓደኛዬ ብዬ ሁሌ የማነሳው ዮኒ ቬጋስን የሆነበት ምክንያት ምንድን ነው? መልካም ነገሮችን ስለሚያስብ ነው። He's so positive። እኔ እንደሱ አይነት ወንድም እግዚአብሔር ስለሰጠኝም አመሰግናለሁ። የውስጥን የሚያውቅ፣ በችግር ጊዜ በምን ጊዜ በሀሳብ ልዩነት ኖሮ የምትዋደድ ጓደኝነት ማግኘት is very hard፣ በጣም hard። በተለይ በዚህ ዘመን። ይህ ዘመን የሚያገናኘው ብዙውን ሰው በጥቅም ነው እና እንደዛ አይነት ለጋሽነት የመጣው ዛሬ ሳይሆን እኔ የሰፈር ልጆች ያውቁኛል። በዚህ